في 23 من
የ23 ዓመት ወጣት ልጅ ነበረች።
رمزت لاسمها بطالبة.
ስሟንም ጀነት ፈላጊ ብላ ሰይማ ነበር።
فكانت طالبة.
በእርግጥም የጀነት ፈላጊ ነበረች።
تقول: كانت حياتي بلا صلاة ولا صيام،
እንዲህ ትላለች፣ ሕይወቴ ያለ ሶላት፣ ያለ ጾም፣ ያለ ቁርአን ነበር።
بل كانت في الظلام.
ይልቁንም በጨለማ በኃጢአትና በወንጀል የተሞላም ነበር።
كنت في غفلة عظيمة.
በታላቅ ዝንጋቴ ውስጥ ነበርኩ።
وفي يوم من وبالتحديد في يوم الثلاثاء، في وقت السحر، كنت كعادتي أقلب،
ከዕለታት አንድ ቀን፣ በተለይም ማክሰኞ ቀን ከንጋት በፊት እንደ ልማዴ የዩቲዩብ ገጾችን እያገላበጥኩ ነበር።
فوقعت عيني على أحد،
አይኔ በአንድ ቪዲዮ ላይ አረፈ።
فنظرت إليه،
አየሁትም ሰማሁትም።
فكانت بداية
ይህም የእውነተኛ ተውባይና
وعودتي الصادقة إلى الله.
ሁሉን ቻይ ወደ ሆነው አላህ በእውነት የመመለሴ መጀመሪያ ነበር።
تقول: حذفت كل الصور والمقاطع
ትላለች፣ ሁሉንም መጥፎ ምስሎችና ቪዲዮችን ሰረዝኩ።
وبدلت حساباتي في الإنترنت إلى
የበይነ መረብ አካውንቶቼን ወደ መልካም አካውንቶች ቀየርኳቸው።
وقطعت كل علاقاتي المحرمة.
ሁሉንም የተከለከሉ ግንኙነቶችን አቋረጥኩ፣ ኃጢአቶችንም ተውኩ።
وعزمت على الصلاة والصيام.
ሶላትን፣ ጾምና ቁርአንን ለመፈጸም ቆረጥኩ።
وفي اليوم التالي، يوم الأربعاء، أقبلت على الله أكثر
በማግስቱ እሮብ ቀን በበጎ ስራና በታዛዥነት ወደ አላህ ይበልጥ ተቃረብኩ።
والطاعة، وبدلت حجاب التبرج
ስውርነት የሌለበትን የመገለጥ ሂጃብን በንጽህና መሸፈኛ ሂጃብ ቀየርኩት።
وفي يوم الخميس أصبحت صائمة
ሐሙስ ቀንም ለአላህ ብዬ ጾመኛ ሆንኩ።
وكانت تقول: أخاف أن الله
እንዲህም ትል ነበር፣ አላህ ላይምረኝ እፈራለሁ በትላልቅ ወንጀሎችና በዝንጋቴ ምክንያት።
بسبب ذنوبي العظيمة. وكانت تقول: يا رب إني أرى الموت
እንዲህም ትል ነበር፣ ጌታዬ ሆይ ሞት ብዙዎችን ሲቀጥፍ አያለሁ።
فلا تأخذ روحي إلا
ነፍሴን ከኃጢአቶቼ ሳታጥባት አትውሰዳት፣ በመልካም ፍጻሜ ላይ ሆኜ ካልሆነ በቀር።
ولقيتك على كانت فعلا صادقة.
የእውነትም በንስሐዋ ቅን ነበረች።
وفي يوم الجمعة كانت كعادتها بعد
ጅሙዓ ቀንም ከተጸጸተች በኋላ እንደ ልማዷ ሶላታን በወቅቱ ትሰግድ ነበር።
تصلي الصلاة وفي صلاة الفجر وفي التشهد الأخير
በፈጅር ሶላት ላይ በመጨረሻው ተሸሁድ ላይ ሳለች ነፍሷ ወደ ሰማይ አረገች።
فاضت روحها ولفظت آخر
የመጨረሻ እስትንፋሷም ላኢላሃ ኢላላህ በማለት ነበር።
لا إله إلا هذه حكمته وعدله.
ይህ ከተጸጸቱ ቅን ሰዎች ጋር ያለው የእርሱ ጥበብና ፍትህ ነው።
تقول إحدى صديقاتها:
አንዷ ጓደኛዋ ስለሷ ስትናገር ከተጸጸተች በኋላ ትመክረን ነበር።
كانت بعد توبتها وتقول: يا صديقاتي،
ትለን ነበረ፣ ጓደኞቼ ሆይ ወደ አላህ ተመለሱ፣ ወደ አላህ ንስሐ ግቡ።
عودوا إلى الله، فوالله لقد لقيت سعادة
በአላህ እምላለሁ ደስታና እረፍት አግኝቻለሁ፣ በጨለማ ህይወት ውስጥ ፈጽሞ ያላገኘኋትን።
ما وجدتها أبدا. تقول صديقتها:
ጓደኛዋ እንዲህ ትላለች፣
كانت ترسل لنا
ልብ የሚነኩ ቪዲዮዎችን ትልክልንና እንድናዳምጣቸው ትጠይቀን ነበር።
وتطلب منا أن ولكن للأسف أخذتنا العزة
ነገር ግን በሚያሳዝን ሁኔታ በኃጢአት መኩራራት ይዞን
وكنا نقول: أنت معقدة وأنت
አንቺ ወግ አጥባቂ ነሽ፣ አንቺ በራስሽ መንገድ እኛም በራሳችን መንገድ ነን እንላት ነበር።
بل كنا نمسح المقاطع أو لا نفتحها أصلا.
ይልቁንም እንዳንገሰጽ ቪዲዮዎቹን እንሰርዛቸው ወይም ከነጨራሹ አንከፍታቸውም ነበር።
انظروا إلى الشيطان كيف يصدهم
ተመልከቱት ሸይጣንን እንዴት ከኸይር ስራና ከንስሐ እንደሚያግዳቸው።
وتقول صديقتها:
ጓደኛዋም በመቀጠል እንዲህ ትላለች፣ በተጸጸተችው እህታችን ቤት ለቅሶ ላይ በተገኘሁ ጊዜ
عندما حضرت العزاء كان الكل متأثر
ሁሉም ሰው በመለየቷ ተጎድቶና አዝኖ ነበር።
فقد كانت طيبة
ከሁሉም ሰው ጋር ባላት ግንኙነት በጣም ደግ ነበረች።
وكانت أم الأخت
የተጸጸተችው እህታችን እናትም በጣም በመጎዳቷ
وكانت تقول: لا تعزوني،
እንዲህም ትል ነበር፣ በልጄ አታጽናኑኝ፣
فقد كانت لا تنام الليل،
ምክንያቱም ሌሊት ላይ ትንሽ እንጂ አትተኛም ነበር።
كانت تنام ساعة واحدة
አንዲት ሰዓት ብቻ ከተኛች በኋላ
ثم تقوم الليل تصلي
ሌሊቱን በሙሉ ስትሰግድ፣ አላህን ስታወሳ፣ ምህረትን ስትጠይቅ ታሳልፍ ነበር።
وتقرأ القرآن.
ቁርአንንም ስታነብ።
نعم أحبتي، إنها جنة
አዎን ወዳጆቼ፣ ይህች የልቦች ጀነት ናት።
لذة لا تفوقها
እርካታ ከእርሷ የሚበልጥ የሌለባት፣ ደስታም ከእርሷ የሚልቅ የሌለባት።
وسعادة لا تفوقها سبحان الله، كانت توبتها
አላህ ጥራት ይገባው። ንስሐዋ ትንሽ ቀናት ብቻ ነበር።
ولكن أحسبها والله
ነገር ግን አስባለሁኝ፣ በአላህ እምላለሁ እሷ በንስሐዋ እውነተኛ እንደነበረችና ወደ አላህ የተመለሰች እንደሆነች በቀብሯም እንዳገኘች አስባለሁ።
أنها صادقة وعائدة بصدق، وأحسبها أنها وصلت إلى روضة من
ከጀነት ጨፌዎች አንዷን።
بل في ليلة وفاتها أرسلت رسالة إلى أحد
እንደውም በሞተችበት ሌሊት ለአንዲት እህት መልእክት ልካ ለእሷ ብላት ነበር
أنها رأت في منامها محمد
በህልሟ ነቢዩ ሰለላሁ ዐለይሂ ወሰለምን እንዳየቻቸው
وكان مبتسما في
በፊታቸው ላይ ፈገግታ እያሳዩ
ثم دخلت معه إلى حديقة
ከዚያም ከእርሳቸው ጋር ወደ ትልቅ አረንጓዴ የአትክልት ስፍራ እንደገባች
وقامت من نومها وهي مرتاحة
ከእንቅልፏም እፎይ ብላ ተደስታና ረክታ እንደነቃች ይልቁንም ጓደኞቿ በታሪኳ ተነክተው ለአላህ ብለው ንስሐ መግባታቸውን አወጁ።
بل تأثر صديقاتها وأعلنوا توبتهم نعم.
አዎን፣
أربع من صديقاتها تابوا
አራት ጓደኞቿ ወደ አላህ ተመልሰዋል።
بعد قصتها العظيمة
በዚህ ታላቅ ታሪክና በእርሷ መነካት ምክንያት።
لا إله إلا الله.
ላኢላሃ ኢላላህ።
نعم.
አዎን፣ እሷ እውነተኛ ንስሐ ናት።
إنها التوبة. إنها العودة الصادقة.
እሷ እውነተኛ መመለስ ናት።
إنها لذة الدمعة. إنها
የእንባ ጣዕምና የስግደት ጥፍጥና ናት።
ولكن أين بعض الأخوات الذين
ነገር ግን አሁንም በወንጀሎቻቸው ላይ ያሉ አንዳንድ እህቶች የት ናቸው?
هل يرضيهم أن يرحلوا عن
በዚህ ሁኔታቸው ከዱንያ መለየትን ይወዱታልን?
هل يضمنون أعمارهم؟
ለዕድሜያቸውና ለሕይወታቸው ዋስትና አላቸውን?
ألا يخافون من
መጥፎ ፍጻሜን አይፈሩምን?
وإذا كانوا يريدون
መልካም ፍጻሜና ጀነትን በእርግጥ የሚፈልጉ ከሆነ በወንጀል ላይ ለምን ለምን ማዘግየት?
فلماذا المعاصي؟ ولماذا التسويف؟ والموت يخطف من هنا
ሞት ከዚህም ከዚያም ይነጥቃል።
وكل من عليها
በምድር ላይ ያለ ሁሉ ጠፊ ነው።
ويبقى وجه ربك
የልቅናና የልግስና ባለቤት የሆነው የጌታ ፊት ብቻ ሲቀር።
والرجوع إلى الله
በእውነተኛ ንስሐ ወደ አላህ ተመለሱ።
والاعتبار بهذه القصة.
ከዚህ ታሪክም ተመከሩ።
ووالله إنها قصة.
በአላህ እምላለሁ ይቺ ታላቅ ታሪክ ናት።
ووالله إنها
በአላህ እምላለሁ ልብ የምትነካ ናት።
ووالله
በአላህ እምላለሁ
إنني أحسب الأخت التائبة هذه
ይቺን ንስሐ የገባች እህት ጀነት ፈላጊ እንደሆነች አስባታለሁ።
أنها وصلت إلى مبتغاها
የምትፈልገውንም እንዳገኘች አስባለሁ።
في يومان من توبتها.
በሁለት ቀናት ውስጥ
أحسبها وصلت إلى روضة من رياض
በንስሐዋ በቀብሯ ከጀነት ጨፌዎች አንዷን እንዳገኘች አስባለሁ።
وبإذن الله إلى الفردوس
በአላህ ፍቃድም የላይኛውን ጀነት እንዳገኘች
التي كانت تتمناها.
ያችን ሁልጊዜ ትመኛት ትለምናት የነበረችውን።
اللهم يا ربي وفقنا
አላህ ሆይ፣ ጌታዬ ሆይ መልካም ፍጻሜን አገራልን። አኼራ ቲዩብ እስላማዊ ቻናል።